ችግር እየከፋ ከሄደ ሁሉም በየቤቱ በሩን ቢዘጋ በጣም ብዙዎች ደግሞ ጎዳና ላይ ያሉና ለነሱስ ማን አላቸው በሚል እሳቤ ሰብሰብ ብለው እነ መሐመድ ካሳ ብዙ ጊዜ እንዲህ ነገር ሲፈጠር ከፊት ፊት አውራሪዎች ናቸው። በጣም ነው የምወዳቸው። በነገራችን ላይ
መሐመድ ካሳ፣ ያሬድ ሹመቴ።
እንቅስቃሴ ጀምሯልና ማሜ ጋር ደውዬለታለሁ። ሀሎን በለው እስኪ።
Hello።
Hello፣ ሰላም ዋላችሁ።
መሐመድ እንዴት ነህ? እንዴት ዋልክ?
አለን። ሰይፍሻ እንዴት ነህ?
ሰላም ነው ማሜ?
ደህና ደህና።
ሁሉ ጥሩ? ምን ጥሩ ነው ለነገሩ በጣም
እንግዲህ ያው እኛ ማህበራዊ ሰው ነበርን። አሁን እንግዲህ እንደሚታየው ነው።
ምናልባት ያው አንዳንድ እንቅስቃሴዎች ተጀምረዋል እና ከህዝቡ ያገኛችሁት የድጋፍ ስሜት ምን ይመስላል? ከዛ እንጀምር እስኪ።
የድጋፉ ስሜት አሁን የዚህኛው የምግብ ቁሳቁሶችን መሰብሰብ የጀመርነው ዛሬ ነው። ሀገር ፍቅር ዛሬ ጀምረን ዛሬ ሆኑ በጣም ይገርማል። በጣም ነው የሚገርመው። ብዙም ደግሞ አልቀሰቀስንም አልነገርንም እና በማህበራዊ ሚዲያዎች ነው እንትን ያልነው። ግን ዛሬ ህዝቡ በጣም ደስ ይላል። የዛሬው ምላሽ
እናንተ ታሳቢ ያደረጋችሁት በትክክል የትኛውን ወገን ነው? ማለት ጎዳና ላይ ያሉትን ነው ወይንስ ቤትም ሆኖ ደግሞ ከአቅም ጋር በተገናኘ እንደ ጎዳና ላይ ስላልተወጣ ብዙ ችግረኛ አለና ማን ነው እንደ
ሁሌም እኛ መድረስ የምንፈልገው ጠንካራ የስራ መንፈስ ኖሮት ጠንካራ ነገር ኖሮት ያው በተለያየ ምክንያት ኑሮ አልሞላልህ ብሎት በቃ መለመን አይፈልግም፣ ውጪ ጎዳና መውጣት አይፈልግም። ወይ ታሟል ወይ ሁኔታዎች አልስተካከል ብለውታል ወይ ብለዋታል። እና እነዛ ሰዎች የሰው ፊት ማየት የማይችሉት ግን ሀፍረት እና ይሉኝታ ወይም ችግር ጥፍንግ አድርጎ ይዟቸው ቤት ውስጥ የቀሩ በርካታ ሰዎች አሉ። ነገ ደግሞ የዕለት ጉርስ ደግሞ የሚሰሩ አሁን የኮንስትራክሽን ስራ የተለያየ ስራ የሚሰሩ ሰዎች እና በቤት ኪራይ በተለያየ ሁኔታ የሚኖሩ ሰዎች አሉ እና በዚህ ጊዜ ከባድ ነው። ያው እንተዋወቃለን። የሀገራችን ያደግንበት የኖርንበት ሁኔታ በደንብ ሁላችንም ግልጽ ነው። የተለየ አስተዳደግ ያደገ ሰው ብዙም የለም እና እነሱ ጋር መድረሱ ነው በጣም የሚያሳስበን። ሁሌም ደግሞ የምንተጋው እነሱን ለመድረስ ነው እና አሁንም እንደዛው ነው። እንግዲህ
አሁን የሚፈለጉት ለምሳሌ አይቻለሁ ፓስታ፣ እነዚህ ደረቅ ያሉ ነገሮች የማይበላሹ
ቢቆዩ የማይበላሹ ምግቦች አለ።
ቢቆዩ የማይበላሹና ደግሞ ለማብሰልም አሁን አንዳንድ ጊዜ ለምሳሌ አይበለውና ክፉ ቀን ቢመጣ እንጀራ አይመችም። አብስለህ ጋግረህ ምን ብለህ ማለት እንጀራ ጠቃሚ ምግብ አይደለም፣ ግን ዝግጅቱ ያው እንደ አበሻ ቆፍጠን ያለ ዝግጅት ይፈልጋል፣ ረዘም ያለ ጊዜ። ግን እነዚህ ዱቄታ ዱቄቶች፣ ፓስታ፣ መኮሮኒ፣ ሩዝ እዛው እዛው ባለህበት ቆመ ወዲያው አብስለህ ወዲያው የምትበላቸው ምግቦች ይመከሩ የለ ከጤናም ከብዙ ነገር እነሱን ነው የምንጠይቀው። ለህፃናት ደግሞ አልሚ ምግቦች ሴሪፋም፣ ፋፋ፣ ሌሎች እንደዚህ ከዚህ ጋር የሚገናኙ ሁሌም የጽዳት መጠበቂያ ምርቶች እነሱን ከዚህ ቀደምም ከአዲስ አበባ ከተማ መስተዳደር ጋር በመሆን ኤግዚቢሽን ማዕከልም እየሰበሰብን በጋራ ሆነን ሁላችንም እየሰበሰብን ነበረና እሱ አሁንም አለ። ግን በዋነኝነት የምግብ ቁሳቁሱ ማነው የምግብ ማቴሪያሎች ወይም ከምግብ ጋር የተገናኙቱ በጣም ያስፈልጋሉ። ግን ይህ በእንዲህ እንዳለ የዚህ ፕሮግራም አድማጮችም ሌሎችም እኛ ከዓለም እንግዲህ አንለይም። ጸሎት ስናደርግ ፈጣሪ ኢትዮጵያን ይባርካት ሲባል ኢትዮጵያን ከሌላው ዓለም ለይቶ ሊባርካት አይችልም። እኛ ሁላችንም የፈጣሪ ስራዎች ነን፣ የፈጣሪ ውልዶች ነን። ስለዚህ ፈጣሪ ሌላውን ይሄ ነገር ሌላው ዓለም ላይ ከመጣ እኛ ጋር የማይመጣበት ምክንያት የለም። ድሮ የማይመጣብን ለንግድ ለተለያየ ጉዳይ ብዙ ሩቅ ምስራቅ አካባቢ አንሄድም። ለትምህርት ሩቅ ምስራቅ አካባቢ አንሄድም። Globalization ይዞ የዓለም ሁኔታ ተቀይሯል። ለምሳሌ የዛሬ 30-40 ዓመት ሰው ለትምህርት ቻይና አይሄድም ነበር አይደለ? Scholarship ምናምን አናውቅም ነበር። ለንግድም ጎረቤት ዱባይ፣ የእቃዎችም የጀርመን የአውሮፓ ነበር የሚባሉት። አሁን ደግሞ ዘመኑ ከቻይና ከሌሎች ጋር ሌሎች ቦታዎችም የሰው ልጅ ኢትዮጵያውያን ብዙ ቦታዎች ይንቀሳቀሳሉ።
ስለዚህ ብዙ ነገር እንጋራለን። መጥፎም በጎም እኛ ጋር ያለ ነገር ወደዛ፣ እዛ ያለ ነገር ወደዚህ ይመጣልና ጠንክረን ማሰብ አለብን። የእምነት ተቋማት በጣም ችላ የማለት ነገር ይታይባቸዋል። እኔ በጋራ ማሰብ አለብን። የቀብር ሁኔታ፣ የፍትሀት ሁኔታ፣ የጸሎት ሁኔታ። አሁንም አስክሬኖች እየታጠቡ ነው ሰዎች። አሁን ሙስሊም አካባቢ ሰው ሞቶ ሲመጣ አስክሬኑ ይታጠባል። በምን እንደሞተ ሳይታወቅ ጥንቃቄ ዞሬ አይቼ ነበር። የሙስሊም አስክሬን የሚያጥቡበት ቦታ ጓንት እንኳን የላቸውም፣ አልኮል የላቸውም። ማጠቡ ሕግ ስለሆነ የሃይማኖት አባቶች ይሄ ነገር አሳስቧቸው ፈትዋ ሊሰጡ ይገባል። ቀጥ ያለ የኦርቶዶክስም እምነት አባቶች ቀጥ ያለ የእምነታቸውን የሚያዘውን ፈትዋ፣ የሌላውም የፕሮቴስታንትም የካቶሊክም ሌሎች መዘጋጃ ቤቶች፣ የከተማ መዘጋጃ ቤቶች በዛ ያለ ሰው ቢጎዳብን ምንድን ነው የምናደርገው? ስልጠናዎች፣ የመጀመሪያ እርዳታ ስልጠናዎች፣ በጎ ፈቃደኞችን የማሰልጠን፣ አገርን የሚያረጋጉ ሰዎች፣ ፖሊሶች፣ የመከላከያ ሰዎች፣ የሚሊቴሪ ሰዎች ሆኗል። በቃ ሌሎች ዓለማት ከሆነ ሌላ ዓለም እንደዚህ ከሆነ እኛ ጋር ባይሆንም ትምህርት እናገኝበታለን። እነዛ በጎ ፈቃደኞች የሚሰለጥኑት ሀገርን ይጠቅማሉ። በስንት ሜትር ነው የሚቆመው? ቀይ መስቀል፣ ቀይ ጨረቃ ወይም ይሄ ዓለም አቀፍ ቀይ መስቀል የእሳትና ድንገተኛ አደጋዎች ምናምን ስልጠናዎች ማድረግ አለባቸው። ሐኪሞች ላይ ብቻ ነው ይሄን ነገር የጣልነው። ነገ እኮ የሐኪሞች ዩኒፎርም ብቻ ሊያንሰን ይችላል አይደል? ቶሎ ቶሎ መቀየር አለበት። ነርሶች እዚህ ጋር ካሉ የልብስ ፋብሪካዎች፣ የምግብ ፋብሪካዎች ሁሉም በቅንነት በኢትዮጵያዊ መንፈስ ኢትዮጵያ በቃ ለኛ አሁን ለዚህ ትውልድ አድዋው ይሄንን ድል ማድረግ ነው። ይሄ ትውልድ የሚያወራው ይሄንን ነገር ድል አድርጎ ካለፈ ነው እንጂ ምንም በቃ ይሄ እውነት ዓለም አደጋ ላይ ወድቋል። እውነት ኢትዮጵያ ችግር ላይ ወድቃለች። ስለዚህ በትክክል ለሰው ለመድረስ ሰውነትን ከፍ ለማድረግ የሰውነትን ልዕልና ለመመለስ ራሳችን ገንዘብ ብናጠራቅመው ዋጋ የለውም። ይሄ እንግዲህ እስከ ዛሬ የነበሩ በሽታዎች የድሃ ይባሉ ነበር። ለምሳሌ ኮሌራ ወይም አተት የድሃ ነው ተብሎ ድሃን ወይም ዝቅተኛው ማህበረሰብ ይጎዳል ነበር። አሁን እንግዲህ ከሚኒስቴር ጀምሯል፣ ከከፍተኛ የዓለማችን ሰዎች ጀምሯል። ዝቅተኛውም ጋር አለ። የሌለበት ቦታ የለም። አየሩ ነው አየራችን ፈጣሪ የሰጠን በነፃ የምንምገው ምስጋና የምንሰጥበት ነገር ተጎድቷል ካልን መነካካታችን እኛ የምንጎራረስ ሰው አፍ ውስጥ እጃችንን ሳንጸየፍ የሰው እጅ የምንጎርስ ጨዋ ህዝቦች ነበርን ካልን ባህላችን ተነክቷል፣ ማንነታችን ተነክቷል፣ ሁለንተናዊ ነገራችን ነው። እምነታችን ተነክቷል። ሰላት መስገድ ግንባራችን መሬት መንካት ፈርተናል። መስቀል መሳለም ፈርተናል። ጸበል መጸበል ፈርተናል። ውዱ ማድረግ ፈርተናል። ተያይዘን መጸለይ ፈርተናል። ስለዚህ ይሄ ከሆነ በዚህ ልክ ችግር ውስጥ ከገባን መፍትሄው ላይ ዘግይተናል። ሰይፉዬ ይቅርታ በጣም ስሜታዊ እየሆንኩ ነውና ይሄ ነገር በጣም በዚህ ልክ ሚዲያዎችም የሃይማኖት ሰዎችም የፖለቲካ ሰዎችም የአስተዳደር ሰዎች፣ እድሮች፣ እቁቦች፣ እድሮች ሊናጉ ይችላሉ፣ ሊፈርሱ ይችላሉ። እና ይህንን ነገር ሌሎች ሀገሮች ላይ በኢኮኖሚ የተሻሉ በዚህ በሕክምናው ነገር የተሻሉ የረቀቁቱ ዋጋ አስከፍሏቸዋል። ቻይና ለመቆጣጠር በጣም ዋጋ ከፍላለች። ጣሊያን እስካሁን አልቻለችም። ስፔን አልቻለችም። አሜሪካን በጣም ብዙ ሰው ነው የተያዘባት። ብዙ ዜጋዎቿን እያጣች ነው። ሌሎቹም ሀገራት እንደዚህ ዋጋ ካስከፈለን እኛ ጋር የምርመራው ሁኔታ ከኢትዮጵያ ውጭ ያሉ ይህን ፕሮግራም የሚሰሙ አካላት ምርመራ ማሽኑን ገዝተው ለሀገራቸው ቢልኩ የመመርመሪያ ማሽኑን እና የምርመራ ተቋማት ቢስፋፉ ሰዎችም በትክክል መረጃዎች የሚሰጡበት መንገድ መኪና ያላችሁ ሰዎች መኪናዎቻችሁ ላይ መረጃ የሚሰጡ ነገር በማድረግ ሁሉም ሰው እዚህ ነገር ላይ ቢተባበር መልካም ነው እላለሁ።
በጣም እናመሰግናለን መሐመድ ካሳ። በነገራችን ላይ እንደው ወደ እርዳታው ደግሞ ስንመለስ አሁን ያልከው ነገር በአጠቃላይ ስለመሰጠንም ነው ዝም ያለው ማለት በቃ መሆን ያለበት ነው። ምክንያቱም ዓለምን እያስጨነቀ ነው፣ እኛ ምን እያደረግን ነው? አሁን ለውጦች አሉ። እርግጥ ብዙዎች አይተን እንደሆነ በተለይ ጎዳና ላይ የበፊቱ አይነት ግርግር የማታይበት፣ ካፌ ስትገባ እንደውም አንዳንድ ካፌዎች በቃ ይቅርብን ትርፋችን ብለው የዘጉ ሁሉ አሉ።
አዎ ዘግተዋል። በርከት ያሉ ካፌዎች ዘግተዋል።
ምክንያቱም ምንድነው ሰው እዛ ይሰባሰባል። እኛም በምንሰጠው ግልጋሎት ከሰውም በሚመጣው ነገር እነዚህም ተቋማት ስለሆኑ የሰው መሰባሰቢያ አሁን night club ተባለ እንጂ ከ night club በላይ እኮ ብዙ ሰው የሚሰበሰብባቸው ካፌዎች እናውቃለን።
አዎ በጣም።
አይደል እንዴ? የጭፈራ ቤት ስለተባለ ጭፈራ ቤት ብቻ ነው ሰው የሚሰበሰበው አይደለም። እና ምግብ ቤቶች አካባቢ ብትሄድ ወይ ደግሞ በዕለት ተዕለት እንቅስቃሴዎች ያሉትን ነገሮች ስትቃኝ ብዙ ቦታዎች አሉ እና የመቀዛቀዝ ሰው አውቋል። ትንሽ ቀን ነው አሁን የተባለ ያለው በዓለም ላይ። አሁን ዶናልድ ትራምፕ ትላንትና ከሕክምና ሰዎች ጋር ሲጋጩ ነበር። ለፋሲካ ህይወት መቀጠል አለበት፣ ወደ ቀድሞ ቦታ ላይ መመለስ አለበት ብለው ተናግረዋል።
አዎ
ዶክተሮች ደግሞ መሆን አይችልም።
ያንን የመናገሪያ ጊዜው አሁን አይደለም እያሉ ነው።
አዎ ያ ማለት ምንድን ነው? አይቷ ምን ያህል እንደዚህ ነገር ስለመጣ የደረሰውን ጉዳት ስላዩ ነው። እኛም ጋር ስንመጣ የተወሰኑ ቀናቶች ናቸው። እችን ዳገት ማለፍ ከቻልን ግን ቅድም እንዳልከው ነው የእኛ አድዋ ስለሆነ በድል ተወጣ ነው ልንልም እንችላለን።
በጣም በጣም።
ስለዚህ እንደው የማይበላሹ ምግቦችን በመያዝ እስከ መቼ ድረስ የት ይምጡ?
አገር ፍቅር ይምጡ። ቀኑን ዝግ አላረግነውም። ከጠዋቱ 3 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ አለን። በማንኛውም ሰዓት በሚመቻቸው ሰዓት ሀገር ፍቅር ይምጡ። በሁለቱም በር እናስተናግዳለን። ሀገር ፍቅርን ምናልባት የማያውቅ ሰው ካለ መሀል ፒያሳና 4 ኪሎ መሀል ከቲሩም ጀርባ ባለው በር ወይም ከመዘጋጃ ቤት ወይም በጊዮርጊስ በኩል ወይም በእሳት አደጋ በኩል መግባት ይቻላል። ከነገ ከማነው ከዛሬ ጀምሮ ይቀጥላል። ቀኑን ለጊዜው ክፍት ነው ያደረግነው።
መምህር ካሳ ስለነበረን ቆይታ እናመሰግናለን። እንዲሁ እየተደዋወልን አዳዲስ ነገሮች ሲኖሩ እናወራለን። መልካም ቀን ብያለሁ።
አሜን አሜን። ሰይፍሻ አሜን አሜን። ሰይፍሻ።